ከ6000 በላይ የሚሆኑ የመከላከያ ሰራዊቱ ምልምል አባላት ከማሰልጠኛ መጥፋታቸው ታወቅም። ይህም በመቶኛ ሲሰላ ለስልጠና ከገቡት እስከ 20% ገደማ የሚደርሱት ጠፍተዋል ነው የተባለው። ዝርዝሩ ተዘጋጅቷል። በአማራ ክልል በተፈጸመ የድሮን ጥቃት ህጻናት ጭምር መገደላቸው ተሰማም። በክልሉ በተሽከርካሪ ላይ በነበሩ የመንግስት ኃይሎች ላይ በደረሰ የደፈጣ ጥቃትም በርካቶች መገደላቸው ነው የተነገረው። ሰሙታላችሁም። የኦሮሞ ነጻነት ሰራዊት አባላትን አውሬ ሲሉ ገልጸው የነበሩት ባለስልጣን አሁን እጅ እየሰጠን ነው ብለዋል። ሊያደናቅፈን የሚችል አንዳች የታጠቀ ኃይል የለም ሲሉም ተሰምቷል። የክልሉ ባለስልጣናት በጦርነቱ ዙሪያ ያላቸው አተያይ ለየቅል ሆኖም ቀጥሏል። እንቃኘዋለን። ይህ በእንዲህ እንዳለ ብልጽግና የሰሜን ኃይሎች ለስልጣናችን ስጋት ሆነዋል በሚል ኦፌኮና ኦነግን በአዲስ አበባ መሰብሰቡ የኦሮሞ ሕዝብ የትግል መነሻን መናቅ ነው ሲል የኦሮሞ ነጻነት ሰራዊት ገልጿል። እንዳሻው የሚያደርጋቸውና በራሱ ቁጥጥር ስር ያሉትን የአዲስ አበባዎችን ኦነግና ኦፌኮን ከኔ ጋር ማነጻጸርም ሐሰተኛ አቻ ፍለጋ ነው ሲል አሳውቋል። ተጨማሪውን ይዘናል። ከቅጣት ብቻ በቢሊዮን የሚቆጠር ገንዘብ የመሰብሰብ እቅድ እንዳለው የገለጸው የብልጽግናው አገዛዝ በአዲስ አበባ ብቻ በየቀኑ ከ7000 በላይ አሽከርካሪዎችን እየቀጣ መሆኑ ተነገረም። ዘንባባ ተገጨ፣ ሹፌር ተወራጨ በሚሉ ሰበቦች የሚቀጡ አሽከርካሪዎች ደግሞ ሰበብ ተፈልጎ በሚጣልብን ቅጣት የሰራነውን ለመንግስት ከፍለን እየገባን ነው ብሏል። ሌላኛው መረጃችን ነው። የግብፁ ፕሬዝደንት አብዱል ፈታህ አልሲሲ ወደ ሳውዲ አረቢያ አቅንቷል። ዋነኛ የውይይት አጀንዳቸው ደግሞ ጋዛ እንደሚሆን ይጠበቃል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ከ6000 በላይ የሚሆኑ የመከላከያ ሰራዊት ምልምል አባላት ከማሰልጠኛ መጥፋታቸው ተነገረም። ይህም በመቶኛ ሲሰላ ለስልጠና ከገቡት እስከ 20% የሚጠጉ ስለመሆናቸው ነው የተነገረው። መንግስት በሜካናይዝድና በእግረኛ ለስልጠና ያስገባቸው ምልምሎችን በሶስት ማሰልጠኛዎች ስልጠና እየሰጣቸው ስለመሆኑም ታውቋል። ሞቱ ለቤተሰቦቹ የማይነገርለት ሲቆስል በአግባቡ የማይታከመው አስከሬኑን ጓዶቹ የሚቀብሩት የሰራዊቱ አባል ከተለያዩ ቦታዎች እየከዳ ስለመሆኑም በተደጋጋሚ ሲነገር ቆይቷል። በውጊያ ዓላማዎች አለመስማማት፣ በጦርነት መሰላቸት፣ በሰራዊት ውስጥ በሚፈጸም አድሎም፣ በደሞዝ ማነስ፣ በፍላጎት ማጣትና በተለያዩ ምክንያቶች ከበርካታ ስፍራዎች የመከላከያ ሰራዊት አባላት ሲከዱም ይስተዋላል። መከላከያ ከሆስፒታል የከዳም፣ ከአሃድ የከዳና ቤተሰብ ጥየቃ ሄዶ የከዳ እያለ ከሚከፋፍለው መካከል ከማሰልጠኛ የከዳ የሚለውም ይገኝበታል። በዚህም መሰረት ባለፉት 3 ወራት ከማሰልጠኛ ካምፖች በጠቅላላው 6221 ምልምል ወታደሮች መጥፋታቸውን ኢትዮ ፎረም የተመለከተው የመከላከያው ሰነድ ያሳያል። ከተለያዩ የሀገሪቱ አካባቢዎች በተለይም ከኦሮሚያና ደቡብ የኢትዮጵያ ክፍል ተመልምለው ወደ ማሰልጠኛ የገቡት ወታደሮች ለመክዳታቸው ምክንያት ሆኖ የቀረበው የምልመላው አስገዳጅነት እንደሆነም ተብራርቷል። እንደ ብር ሸለቆ፣ ጦላይና ሁርሶ ያሉ ወታደራዊ ማሰልጠኛዎች ውስጥ ጠፉ የተባሉት እነዚህ ከ6000 በላይ የሚሆኑ ወታደሮች ወደ ቤተሰቦቻቸው፣ በአቅራቢያቸው ወደሚገኙ ከተሞች አሊያም ወደ አዲስ አበባ ሳይሸሹ አልቀረም ይላል ይኸው ሰነድ። መንግስት ከተለያዩ አገሪቱ አካባቢዎች ከቤተሰቦቻቸው ነጥቆ ከስራና ከመዝናኛ ስፍራዎች ላይ አስገድዶ ያስገባቸው ከ32 ሺህ በላይ ይሆናሉ የሚባሉ ምልምል ወታደሮችን በተለያዩ መስኮች እያሰለጠነ ቢሆንም ስልጠናው ከመጠናቀቁ በፊት 20% የሚጠጉት እነዚህ ሰልጣኞች ከካምፕ ጠፍተዋልም ነው የተባለው። መንግስት ወታደራዊ ምልምሎችን በሜካናይዝድ ትጥቅ፣ በቡድን መሳሪያዎችና በእግረኛ ወታደራዊ ስልጠናዎች እየሰጠ ነው የሚሉት ምንጮች የጠፉት ወታደሮችም ስልጠናው ከሚሰጥበት ሁሉም ቦታዎችና ከሁሉም የስልጠና ዘርፎች የተውጣጡ ናቸው ብለዋል። ከዚህ በፊት በአማራ ክልል የተሰማራው የሰሜን ምዕራብ እዝ እስከ 8000 የሚሆኑ አባላት ትተውት እንደጠፉ መዘገቡ አይዘነጋም። ከአንድ ዓመት በፊት ግማሽ ሚሊዮን የተሻገረ ሰራዊት እንደነበረው ሲገልጽ የቆየው የሀገሪቱ መንግስት አሁን ከፍተኛ የተባለ ማሽቆልቆል ውስጥ መግባቱን ተከትሎ ነው የግዳጅ ምልመላዎችን ባለፉት ወራት በተከታታይ ሲያካሂድ የቆየው። በውጊያ ስምሪት ላይ ካሉትና ብዙ አባላት ከኮበለለባቸው የሰራዊቱ እዞች መካከል በሌትናንት ጀነራል ብርሃኑ በቀለ የሚመራው የሰሜን ምዕራብ እዝ አንዱ ስለመሆኑ መገለጹም ይታወሳል። የአማራ ክልል አንድ ሜካናይዝድና አራት እግረኛ በጠቅላላው አምስት ኮሮችን ይዞ የተሰማራው ይህ እዝ በምዕራብ ጎጃም፣ ባህር ዳር፣ በሰሜንና ምዕራብ እንደዚሁም በማዕከላዊ ጎንደር አካባቢዎች ላይ ይንቀሳቀሳል።
በአማራ ክልል በተፈጸመ የድሮን ጥቃት ህጻናት ጭምር መገደላቸው ተሰማ። በክልሉ በተሽከርካሪ ላይ በነበሩ የመንግስት ኃይሎች ላይ በተፈጸመ የደፈጣ ጥቃት በርካቶች መገደላቸውም ታውቋል። የድሮን ቴክኖሎጂን ጭምር በመጠቀም እየተደረገ በቀጠለው የክልሉ ጦርነት ያገዛዙ ሰዎች የጽንፈኛው ስብስብ የሚሏቸውን ህጻናትንም ታዳጊዎችንም መነኮሳትንም እንስሳትንም ሳይቀር የአየር ኃይሉ ጥቃቶች ሰለባ ሆነው ነው የቀጠሉት። በክልሉ የ83 ዓመት እናትም የ3 ወር ህፃን በድሮን ሲገደሉም ታይቷል። ይህን የድሮን ጥቃትን በተመለከተ ደግሞ የሰራዊቱ አዛዦች መካከል እንኳን መግባባት የለም። ጠቅላይ ሚኒስትር አብይ አህመድ የምትተኮስ እያንዳንዷ የድሮን ተተኳሽን ፈርመን ኃላፊነቱንም ወስደን ነው የምንልከው ማለታቸው ይታወሳል። ኃላፊነቱን በወሰዱበት ጥቃት ጨቅላ ህጻናት ተደጋግመው ተገድለዋልና ኃላፊነቱም ተጠያቂነቱም መቼ እንደሚወስዱ ባይታወቅም፣ ፊልድ ማርሻል ብርሃኑ ጁላ ደግሞ ድግስ ሊበላም ይሆን በአንዳች ምክንያት ከጽንፈኛው ጋር የተቀላቀለ ንጹሐን ዜጋን ሁሉ እንመታለን፣ መለየት አንችልም ሲሉ መናገራቸው የሚዘነጋ አይሆንም። ካዛዣቸው በተቃራኒ የቆሙት የአየር ኃይሉ አዛዥ ሌትናንት ጀነራል ይልማ መርዳሳ ደግሞ አንድም ሰው በጽንፈኛው መሀል ካለ አንተኩስም፣ እንተዋለን ነበር ያሉት።
ይሄ ታጣቂ ነው፣ ይሄ ታጣቂ አይደለም፣ ይሄ የህዝብ ንብረት ነው አይደለም ብለህ የሚያጠራጥር አንድም ነገር የለም። አንድም ነገር even ያልታጠቀ ሰው እንኳን ከተቀላቀለ አይመታም። ዝም ብሎ ንጹሐን ዜጋ ላይ የሚወረወር የሚተኮስ አይደለም። ታጣቂዎችን ሰብስቦ ወይም የተመታውን ታጣቂ ሰብስቦ ያው uniformed አይደለም ሲቪል ነው ብሎ እንትን ይላሉ። ይሄ ሆን ብሎ የዓለም ሚዲያ ለማንጫጫት ወይም የዓለም ሚዲያ ትኩረት እንዲሰጠው ለማድረግ ሆን ብሎ በዚህ ላይ ተሰማርቶ የሚሰሩ አካላት እንዳሉ ግልጽ ነው።
ዛሬ በምስራቅ ጎጃም ዞን ጎንቻ እንገሽ በተባለ ስፍራ የደረሰው የድሮን ጥቃት የተገደሉ ሁለት ህጻናት በፊልድ ማርሻሉ ወይንስ በአየር ኃይሉ አዛዥ ንግግር መሰረት የተገደሉ የሚለው ግን ምላሽ ያለው አይመስልም። ሌላ ገዳይ ድሮንን ለመሸመት እነዚህ ወታደራዊ አዛዦች ዱባይ በሚገኙበት በዚህ ወቅት በአካባቢው በተፈጸሙ የድሮን ጥቃት 10 ሰዎች ሲገደሉ አምስቱ ደግሞ ቆስሏል። ህጻናትን ጨምሮ በዚህ ጥቃት የተገደሉ ሰዎችን የሚያሳዩ የቪዲዮ ማስረጃዎችም ተሰራጭተዋል። በክልሉ ጦርነት መስዋዕትነት እየከፈለ ይቀጥል ዘንድ የተገደደው የመከላከያ ሰራዊቱም በተለያዩ ስፍራዎች የሚያጋጥመው የደፈጣ ጥቃትም እንዲሁ እንደቀጠለ ይገኛል። ዛሬ በሰሜን ሸዋ ዞን ከደብረ ብርሃን ወደ ጣርማ በር በመጓዝ ላይ የነበሩ የመንግስት ወታደሮች በተሽከርካሪ ላይ እንዳሉ ጉዶ ተብሎ በሚጠራ አካባቢ ጥቃት ተከፍቶባቸው የደረሰው ሰብአዊ ጉዳትም ከባድ የሚባል ሆኗል። ይህን ጥቃት ተከትሎ የሀገር አቋራጭ መንገዱ ላይ ለተወሰነ ጊዜም የትራንስፖርት አገልግሎቱ ተቋርጦ እንደነበርም ነው የተሰማው። እዛው ሰሜን ሸዋ ሸዋሮቢት አቅራቢያን በኬላ ጥበቃ ላይ የነበሩ የመንግስት ኃይሎች ላይ ጥቃት መከፈቱ ተሰምቷል። የነጻነት ሰራዊቱን አውሬ ሲሉ ገልጾ የነበሩት ባለስልጣናት አሁን እጅ እየሰጠን ነው ሲሉ ተናግረዋል። ሊያደናቅፈን የሚችል አንዳች የታጠቀ ኃይል የለም ሲሉም ነው የተሰሙት። የክልሉ ባለስልጣናት በኦሮሚያ ክልሉ ጦርነት ዙሪያ ያላቸው አተያይ ለየቅል ሆኖም ቀጥሏል። ከ6 ወራት በፊት የአቶ ሽመልስ አብዲሳ ሹም ጀነራል ድሪባ በይፋ በመገናኛ ብዙሃን ወጥተው ከ2ና 3 ወር በኋላ የኦሮሞ ነጻነት ሰራዊት የሚባል ኃይል ከክልሉ ይጠፋል ሲሉ ቃል ገቡ።
ይነስ የሚብዛ በ2 በ3 ወር ውስጥ ይሄ ጠላት ሙሉ በሙሉ የሚወገድበት፣ የማህበራዊ እንቅስቃሴን ወደማያደናቅፍበት ደረጃ የሚደርስበት ሁኔታ ይፈጠራል።
እነሆ ከ6 ወራት በኋላ ግን በክልሉ የሚደረገው ጦርነት እንዲያውም ጎረቤት ሀገር ኬንያን ማሳትፎ ነው የቀጠለው። ሌላኛው የክልሉ ብልጽግና ሹም እንዲሁም ምክትል ፕሬዚደንቱ አወሉ አብዲ ደግሞ በሺዎች እጅ ሰጥተውናል፣ አሁን መንገድ ላይ እየወጡ እዚህም እዛም የሚተኩሱብናሉ፣ ነገር ግን የተደራጀ የሚያደናቅፈን አንዳች ኃይል በክልሉ የለም ሲሉ ትናንት ላገዛዙ ልሳናት ተናግሯል።
አሁን ያን ኃይል የገፋ ያን ኃይል ተደራጅቶ የክልሉ ልማት፣ ሰላም፣ ዲሞክራሲ ላይ ችግር ሊያመጣ የሚችል ኃይል የለም። ነገር ግን የህዝቡን የዕለት ተዕለት እንቅስቃሴ ሊያውኩ የሚችሉ ጥቃቅን ኃይሎች በየጥሻው አሉ። በብዙ ሺህ የሚቆጠሩ ታጣቂዎች ትጥቃቸውን ቁጭ አድርጎ ተመልሶ ገብቶ ሰልጥኖ ተሃድሶ ተደርጎ ወደ ህዝብ የመመለስ ስራ።
እኒህ ሹም እጅ ሰጥተውን አብረውን እየሰሩ ነው በሚል አሁን የሚገልጿቸው ታጣቂዎችን ከጥቂት ወራት በፊት ግን ሰው እኮ አይደሉም አውሬ ናቸው፣ ጫካ ብዙ ስለቆዩ እንደ ሰው አንቆጥራቸውም ይሏቸው እንደነበር የሚዘነጋ አይሆንም።
ጸጥታ ኃይሎቻችን ፊት ለፊት ቆሞ ሊዋጋ የሚችል ኃይል የለም።
እስካሁን በታሪክ ለአንድ ሰዓት እንኳን ቆሞ የተዋጋ ጽንፈኛ የለም። Maybe 50 ዓመት፣ 60 ዓመት ሊሆን ይችላል። በጣም ረዥም ዓመት ነው። ረዥም ዓመት ጫካ የቆየ ኃይል ሲጀመር እንደ ሰው ማሰብ ይችላል? አውሬ ነው። እንደ ሰው ማሰብ አይችልም። ከሰው ተራ የወጣ በአመለካከት ምናልባት ሲታየው ሰው ሊመስል ይችላል።
ሮይተርስ ባለፈው ዓመት ባወጣው የምርመራ ሪፖርቱ በኦሮሚያ ክልል የሚንቀሳቀሰው የኮሬ ነገኛ ገዳይ ኮሚቴ አመራሮች ውስጥ አንዱ ስለመሆናቸው የገለጸላቸው የክልሉ ምክትል ፕሬዚደንት አቶ አወሉ አብዲ በዚህ ብቻ አያበቁም። እጅ የሰጠም ያልሰጠም የሚሉትን የነጻነት ሰራዊቱን አርሶ አደሩን ማዳበሪያ በጥብጦ ያጠጣ የሚሉት የኮሬ ነገኛ ኮሚቴ አመራሩ አውሬ ነው ሲሉት የገለጹትን ኃይል በታሪክ ሚሊሻዎቻችን ጋር አንድ ሰዓት እንኳን ቆሞ መዋጋት ያልቻለ ኃይል ነው ሲሉ ተሰምተውም ነበር። ይህ በእንዲህ እንዳለ ብልጽግና የሰሜን ኃይሎች ለስልጣናችን ስጋት ሆኗል በሚል ኦፌኮና ኦነግን በአዲስ አበባ መሰብሰቡ የኦሮሞ ሕዝብ ትግል መነሻን መናቅ ነው ሲል የኦሮሞ ነጻነት ሰራዊት ገልጿል። እንዳሻው የሚያደርጋቸውና በራሱ ቁጥጥር ስር ያሉትን የአዲስ አበባዎችን ኦነግና ኦፌኮን ከኔ ጋር ማነጻጸርም ሀሰተኛ አቻ ፍለጋ ነው ብሎታል። ሁለቱም ፓርቲዎች ይዞ ለድርድር የቀረበው መንግስት በሰሜናዊ ኢትዮጵያ የሚንቀሳቀሱ ኃይሎች ለመንግስት ስጋት እየሆኑ በመምጣታቸው ኦሮሞ አንድነትን በመፍጠር ይህንን መከላከል ይገባዋል የሚል አጀንዳ መሰንዘሩን ገልጿል። ውይይት እኛም ታንዛኒያ ድረስ ሂደን የሞከርነው ነገር ነው፣ መወያየቱ ክፋት የለውም ያለው የኦሮሞ ነጻነት ሰራዊት መግለጫ የምናዘው ሰራዊት ያለን፣ በዚህም መንግስት ላይ ጫና ማሳደር የቻልንናም በዚህም ምክንያት በሶስተኛ አካል ፊት ለድርድር የተቀመጥነን በማለት አስቀምጦ በአዲስ አበባ ያሉት ፓርቲዎች ግን በመንግስት ላይ ጫና ማሳደር የማይችሉ፣ ስልታዊ በሆነ መንገድ እንዲዳከሙ የተደረጉና አቅም የለሽ መሆናቸውን አስረድቶ ታዛቢም በሌለበት የሚከናወን ንግግር በመሆኑ እየሞተ ያለውን የአብይ አህመድን ገጽታና ያለበትን የቅቡልነት ችግር ለማቃለል የሚደረግን ፕሮፓጋንዳ ከማገዝ ያለፈ ሚና አይኖረውም ብሏል። ይህ ድርድር ተሳካም አልተሳካም አብይ አህመድና የሽብር አገዛዛቸው ተጠቃሚ መሆናቸው አይቀርም ያለው የኦሮሞ ነጻነት ሰራዊት ድርድሩ ከተሳካ ግለሰባዊ ጥቅሞችን አድሎ ስልጣናቸውን ለማጠናከር ይጠቀሙበታል። ካልተሳካ ደግሞ በኦሮሚያ ውስጥም ሆነ ከዛ ባሻገር ለሰላም ቀናይነት ያለው ሰው መስሎ መታየት ሊገለገሉበት ይችላሉም ብሏል። በእነዚህ ሁለት ተገማች ሀሳቦች ደግሞ ኦፌኮም ሆነ ኦነግ ምንም ትርፍ ሳያገኙ ያበቃል ሲልም ነው ያከለው። የኦሮሞን አንድነትን በመጠበቅ መንግስትን መከላከል የሚለውን አጀንዳም ተረት ሲል የገለጸው የኦሮሞ ነጻነት ሰራዊት አገዛዙ ግን የኦሮሞ ፖለቲካ ፓርቲዎችን ብቻ ነጥሎ በማነጋገር ከሰሜን ኃይሎች ስልጣናችንን እናድን የሚለው ገለጻም የተሳሳተና ችግር ያለበት ነው ብሏል። ኦሮሞ ይህንን መንግስት ይጠብቅ ማለት ይህ መንግስት የኦሮሞ ነው የሚል መልእክት ነው ያለው የሚለው ድርጅቱም ይህንን በመላ ኦሮሚያ አስተጋብተው ተቀባይነት ማግኘት ያልቻሉት ገዢዎች አሁን ወደ ፖለቲካ ፓርቲዎች እንደቀየሩት ይገልጽናም ይህ አገዛዝ ከኦሮሞ ህዝብ ምንም አይነት ውክልናና ይሁንታ ያልተሰጠው ይልቁንም ህዝባችንን የካደ ነው ብሎታል። እናም ሊድንና ሊጠበቅ የሚገባው የኦሮሞ ስልጣን የለም ያለው ታጣቂ ኃይሉ አብይ አህመድ እያሉን ያሉት የኦሮሞ ፖለቲካ የተመሰረተው ሰሜንን በመጥላት ላይ ነውና ተከተሉኝ ነው እያሉ ያሉት። ይህ ደግሞ የኦሮሞ ህዝብና ታሪካዊ ትግሉን መስደብ ነው። የኦሮሞ ትግል በጥላቻ የሚመራ ሳይሆን ለፍትህ፣ እኩልነትና ራስን በራስ ማስተዳደር ላይ ያተኮረ ነው ብሎታል። ይህ የአብይ አህመድ ከሃዲ ባህሪ ነው ያለው መግለጫው በመጀመሪያ የአማራ ደጋፊዎችን ይዞ በኦነግ ኦፌኮና በእኛ ላይ ብቻ ሳይሆን በራሱ ፓርቲ ዋና ዋና ሰዎች ላይም ዘመተም። ቀጥሎም እነዚያኑ ደጋፊዎችን ይዞ በትግራይ እናቶች ላይ ጨከነም። አሁን ደግሞ ኦሮሞን ይዞ ሰሜን ላይ ልዝመት እያለ ነው ሲል ተችቷል። ከዓመት በፊት የአማራ መብት አስጠባቂ ነኝ ሲል የነበረ ሰው ዘንድሮ ደግሞ የኦሮሞ አንድነት ሻምፒዮን ነኝ ሲል ከሃዲነቱን ከማሳየት የዘለለ ነገር የለውም። ባለፉት 6 ዓመታት በአብይ ክህደት ያልተፈጸመበት ማን ነው ሲል ይጠይቃል። በአብይ አህመድ አመራር አንድነቱ የሚጠበቅ የኦሮሞ ፖለቲካ የለም፣ እርሱ ዋናው እንቅፋት ነው ሲል ይቀጥልናም ሰሜንን ለመመከት ኦሮሞ አንድነቱን ይጠብቅ እያለ አሁንም በኦሮሞ ሕዝብ ላይ ከባድ ጭፍጨፋን እየፈጸመ ቀጥሏል ነው ያለው። ከቅጣት ብቻ በቢሊዮን የሚቆጠር ገንዘብ የመሰብሰብ እቅድ እንዳለው የገለጸው የብልጽግናው አገዛዝ በአዲስ አበባ ብቻ በየቀኑ ከ7,000 በላይ አሽከርካሪዎችን እየቀጣ መሆኑ ተነገርም። ዘንባባ ተገጨ፣ ሹፌር ተወራጨ በሚሉ ሰበቦች የሚቀጡ አሽከርካሪዎች ደግሞ ሰበብ ተፈልጎ በሚጣልብን ቅጣት የሰራነውን ለመንግስት ከፍለን እየገባን ነው ይላሉ። አንድን ማህበረሰብ በስነ ምግባር የታነጸና ህግ አክባሪም ለደንቦችም ተገዥ እንዲሆን ማስተማርና ማሰልጠን የመንግስት ተቀዳሚ ስራ ቢሆንም ብልጽግና ግን ከቅጣት የሚሰበስበውን አመታዊ የሚገልጽና ደንብ አስከባሪዎችንም የሚያስከፍሉትን ቅጣት ኮታ የሰጠ ሆኗል። በዚህም በዘንድሮ ዓመት ከ60 ቢሊዮን በላይ ገቢ ከቅጣት የመሰብሰብ እቅድ ያለው የብልጽግናው አገዛዝ በየቀኑ በአማካይ 7100 አሽከርካሪዎችን እየቀጣ መሆኑ ታውቋል። ቅጣቱም በመቶ ሺዎች ድረስ የሚደርስ ብር ሆኖም ዘንባባ ከመግጨት እስከ ሳር መንካት ድረስ ሰበብ ተፈልጎ በሚያደርገው ቅጣት በአጠቃላይ በ6 ወራት ውስጥ 1.3 ሚሊዮን ተሽከርካሪዎች በደንብ መተላለፍ መቀጣታቸው ተሰምቷል። እስካሁን በርካታ ሹፌሮች ለቅጣት የተዳረጉበት ጥፋት ደግሞ ለእይታ ግልጽ ያልሆነ ሰሌዳ ለጥፋቸዋል የሚል ነው የተባለ ሲሆን፣ ይህም ለመጀመሪያ ጊዜ በዚሁ አይታይም በተባለ ሰሌዳ የሚቀጣ ሰው 1500 ብር እንዲከፍል ሲደረግ በድጋሜ ከተገኘ ይጨምራል ተብሏል። ለእይታ ግልጽ ባልሆነ ሰሌዳ የሚለው የደንብ አይነት እንደየትራፊክ ፖሊሱ የእይታ አቅምና መልካም ጸባይ የሚወሰን አድሏዊ አሰራር እንደሆነም አሽከርካሪዎች ይናገራሉ። ከዚህ በተጨማሪም ፖሊስና ሌሎች ደንብ አስከባሪ አካላትም ለመንግስት ገቢ ሊያደርጉት የሚገባን የገቢ መጠን በኮታ የተሰጣቸውና በመስሪያ ቤታቸው የሚያሸልም የሚያሳድግም በመሆኑ በየሰበቡ ቅጣትን እንደሚቀጡ ይገልጻሉ። አንዳንዴ ቀን ሙሉ የሰራነውን ገንዘብ ያለአንዳች ጥፋት ተቀጥተን ባዶ እጃችንን ቤታችንን እንገባለን ነው የሚሉት አሽከርካሪዎቹም። የትራፊክ ፖሊስ አባላት ያለአንዳች ምክንያት እየሄደ ያለን ተሽከርካሪ በማስቆም ጥፋት ሲያጡ ጥፋት ወደ መፈለግ መግባት፣ ከዛም የቅጣት ወረቀት ላይ መጻፍ ስራቸውን አድርጓል ሲሉም ያክላሉ። ቅጣቱም ደንብ ለተላለፈን መቅጫ ሳይሆን ዜጎች ላይ ገንዘብን መሰብሰቢያ ሆኗል የሚሉት ታክሲ አሽከርካሪዎቹ በትራፊክ ፖሊስና የትራፊክ ተቆጣጣሪዎች የሚጣለው ቅጣት ቀን ሙሉ ለፍተው ማታ ባዶ እጃቸውን ወደ ቤት እንዲገቡ እያስገደደ ስለመሆኑም ነው ለመገናኛ ብዙሃን ያስረዱት። የግብፁ ፕሬዝደንት አልሲሲ በጋዛ ጉዳይ ለመምከር ወደ ሳውዲ አረቢያ ቀኑ። ፕሬዝደንቱ በሪያድ ቆይታቸው በትራምፕ የጋዛ እቅድ ዙሪያ ከሳውዲ አረቢያው ልዑል አልጋ ወራሽ መሐመድ ቢን ሳልማን ጋር እንደሚመክሩም ይጠበቃል። የግብፅ ብሔራዊ ቴሌቪዥን የፕሬዝደንቱ የሪያድ ጉዞ ዋነኛ ዓላማን ባይጠቅስም በጋዛ ወቅታዊ ጉዳይ ላይ መምከር እንደሆነ ግን ይታመናል። ካይሮ የአሜሪካው ፕሬዝደንት ዶናልድ ትራምፕ በጥር ወር መጨረሻ ይፋ ያደረጉትን ጋዛን የመጠቅለል እቅድን ስትቃወም ነው የቆየችው። ከጋዛ የሚፈናቀሉ ፍልስጤማውያን እንድትቀበል የቀረበላትን ጥያቄንም ደጋግማ ውድቅ አድርጋለች። የአብዱል ፈታህ አልሲሲ አስተዳደር ፍልስጤማውያን ሳይፈናቀሉ ጋዛን መልሶ መገንባት የሚያስችል እቅድ እንደሚያቀርብ ማሳወቁም ይታወሳል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ግን የአረብ ሀገራት መሪዎች መክረውበታል የተባለውን አማራጭ እቅድ እስካሁን እንዳልተመለከቱት ትናንት ምሽት መናገራቸውን ቪኦኤ ዘግቧል። ተመሳሳይ ፍልስጤማውያንን የማስጠለል ጥያቄ የቀረበላት ዮርዳኖስ በንጉስ አብደላህ ዳግማዊ በኩል እንደማትቀበለው ማሳወቋም አይዘነጋም። ሳውዲ አረቢያ ፍልስጤማውያን ከርስታቸው የማፈናቀል እቅድን እንደማትቀበልም ገልጻለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።